አራዳ ያይና እቺ ምን አይነት ፋራ ሰገጤ ናት፣ እኔ ፋራ ልከታተል የሚልና block ያደርጋል። አራዳ ከኔ በላይ ፋራ ስለሆናችሁ ነው comment ላይ መታችሁ comment የምታደርጉ። አራዳ አይጽፍም፣ አራዳ አይጽፍም። ባላየ ነው አራዳ የሚያልፈው። ወይኔ ሲያምር ውዶቼ። ቆይ ቆይ ቆይ፣ አጠር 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 አድርጌ ልናገር። አጠር አጠር የ sister ኤን ቀሚስ፣ ይሄንን ቀሚስ እንኳን እኔ የማደርገው ነገር ሁሉ ከማጣጣል ስራ የላችሁም። አሁን ይሄ ቀሚስ ባለፈው የ sister ኤ ነበር። ኧረ ተይ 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 ውዴ፣ በቃ thank you so much እኔና thank you, thank you, thank you። ይሄን ቀሚስ አሁን ከ sister ኤ ነው ያሰርኩት። አሁን የመጣ ፋሽን ነው ለእኔ ሲሆን ከ90ዎቹ ኬት ነው ግን ቤታዬን ቀሚስ የምታመጪው? የ90ዎቹ በቃ ሁሉን ነገር የኔ ማጣጣል ነው የምታውቁት። ማጣጣል፣ thank you ሳሚ፣ ማጣጣል ነው በቃ የምታውቁት። ቤታ ያደረገችው ነገር ሁሉ ካልተጣጣል አይሆንላችሁም። ሁሉ ነገር ማጣጣል ነው የምትወዱት። ምን ጉር ናችሁ ግን? አሁን መቼ ዕለት የሆነ page ላይ እየጮኩ የማወራው ስለከፈልኩበት ነው። ቤት ውስጥ የሆነ comment ላይ comment ሰጠው ማለት ነው። እኔን የምታዩኝ እኔ እግዚአብሔር አንዳንዴ እግዚአብሔርን የሆነ መጽሐፍ ቅዱስ ላይ የተጻፈች አንድ ሴት ስህተት የማትሰራ አድርገው ነው መሰለኝ የሳሉኝ፣ ወይም ደግሞ የሆነ ምንም ነገር የማታደርግ። እኔ በመጀመሪያ ደረጃ እኔ ንግስት ነኝ አንግሱኝ ብዬ አላልኩኝም። የሚወዱኝ ያነገሱኝ ንግስትና ቤታችን ያሉ ሸራ ያሉ፣ ይቅርታ የቤት ጉዳይ ነው አለ አንተ ጉዱ ካሳ ያሉኝ ወዳጆቼ ናቸው። አንቺ ንግስት አይደለሽ comment እንኳን እኔ ቤት አይደለሁም ሳሚዳን በየ comment ኡ አታጡትም። እንኳን እኔ ቤት አይደለሁም ዘፋኞች፣ አርቲስቶች comment ላይ ይመልሳሉ። እንኳን እኔ ቤታ ቲክቶከሯ ማለት ነው። ቅማላም ስሜቴ ከተሰማኝ የትኛውም ቦታ ላይ comment እሰጣለሁ። የትኛውም ቦታ ላይ ቤታ ብቻ ስሜቷ ተሰምቷታል ወይ፣ ደስ ብሏታል ወይ፣ comment ማድረግ ትፈልጋለች ወይ፣ አደርገዋለሁ። ስሜቴን ነው እንጂ የምመራው እናንተን አይደለም። እኔ normal ሰው ነኝ። Normal ተራ ሰው ነኝ። አንድ ሰው ነኝ። ማነኝ እኔ comment ላይ ማልጽፈው ማነኝ እኔ? እንኳን እኔ አይደለም ትልልቅ celebrity ዎቹ እንኳን comment ላይ አላጣቸውም እንዴ። Why not የማልጽፍበት? የተሰማኝን ስሜት እጽፋለሁ። Comment ላይ የምትጽፊ confidence ስለሌለሽ ነው። Comment ላይ የማምጽፈው confidence ስላለኝ ነው። ያሌለው ሰውማ comment አይጽፍም። እያየ እየተቃጠለ ወይ በ fake account መጥቶ ይጽፋል። Confidence ኤ ጥግ ድረስ ስለሆነ reply የሚደረገውንም መልሱንም እያወቅኩ ነው የምጽፈው። Confidence ያለ ሰው ነው comment የሚጽፈው። በነገራችን ላይ confidence ከሌላችሁ አትጽፉም። እኔ ለምሳሌ አሁን የሆነ comment ብጽፍ 30 ሰዎች ከስር እንደሚጽፉልኝ ጠንቅቄ አውቃለሁ። ስድብ አለ፣ ነቀፌታ አለ፣ ሁሉን ነገር ችዬ ምጽፈው ምንም አባታቸው አይመጡም። ስሜቴን ነው ማንጸባርቀው ብዬ በ confidence ነው የምጽፈው። ማን አባታችሁ ነው እንደዛ የሚያደርገው? አንጀታችሁ እየተቃጠለ አይደል እንዴ? ዋጥ አድርጋችሁ በ fake account መታችሁ ስሜታችሁ የምትገልጹት ለምን? ሰዎች ከስር የሚጽፉላችሁን reply የሚያደርጉ ተሰምቷችሁ ስለማትፈልጉ። እኔ ቤታ ደፋር ነኝ፣ እጽፋለሁ ብቻ ይሰማኝ እና ራሴን እኮ አስገብተው ወይ ነው ምናምን። ኧረ thank you so much ውዶቼ፣ game ስጫወት ብቻ ስጡኝ በቃ። Comment ላይ no comment ላይ አልኩኝ። ይሄ ወይ ጉድ ምናምን ባለፈው ዮኒ ሞቶ ምናምን ቀብሩ ስነስርዓት ላይ ምናምን የሰራው ልጅ ማለት ነው። እሱ ልጅ የአቤልና የሆነን ሰው ለጠፈ። ከዛ እኔን አስገብቶኛል እዛ ውስጥ ማለት ነው። እንግዲህ እግዚአብሔር ያሳያችሁ። ቤታ ብሎ እኔን አስገብቶኛል እዛ ውስጥ። ልጁ ሲጀመር የምጠየው ሰው ካለ የማን ልስራልሽ ምናምን ብሎ በውስጥ ጠይቀኝ። No፣ እኔ አልፈልግም፣ የፈለግከውን ስራ ይተመቻል። ግን የድሮ እንዳውም የቀልዴን የድሮ ፎቶዬን አታድርግ ወፍራም እያስመሰልከኝ እንዲ አሁን ሴክስ ያለውበትን post ምናምን እያልኩኝ እንትን ላለው አንሳው፣ ጡቴን አንሳው፣ አንሳው። ጡቴ ደረቴ ላይ ነው ያለው፣ አውቀዋለሁ። ጡቴ ምን አይነት size እንደሆነ ምን እንደሆነ ጠንቅቄ አውቀዋለሁ። መውረዱ መነሳቱን አውቃለሁ። አትንገረኝ፣ አታሳውቀኝ። መጻፍ አይጠበቅብህም። ያልወረደ ጡት ጉች ጉች አለማየት ከፈለግ ጎረቤት ሀገር ሂድ። የት አባህና እኔ እናትህ የእህትህ የአክስት ልጅ ወርዶ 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 ሜዳ ላይ እየተንፏቀቀ የኔን ጡት መተት አያለን። ከቤት የወረደ ጡት የለም። የእናትህ ጡት አልወረደም። የእህት ጡት አልወረደም። የአክስት ልጆች ጡት አልወረደም። የቤታ ብቻ ዓለም ላይ የወረደ ጡት ይውረዳ ታዲያ። ወይ አንሳው የተሸከመው ምን ጉድ ነው? ሁሉን ነገር ያሉ ጸጥ ብለክ ማዳመጥ አትችልም። ካልተመቸክ block አድርገህ መውጣት። ጡትሽ ላይ ይውረዳ። የሚጠባ ሕፃን ልጅ ካለ እማ ወረደብኝ ወተት የለውም ይበል። ወይ የሚያሽጡት ወንዶች ካሉ ደግሞ እነሱ ወረደብን ይበሉ። እናንተ ታቅፈው አተኛ ምን አባህ ገባክ? ጡት ማስያዣ መልበስ አቅቶ መሰለህ? ሞረዱን ሳላይ ቀርቶ መሰለህ? አይቼዋለሁ። ተፈጥሮ ነው። ምን አባቴ ላድርገው? አንዴ ቱርክ ተሰራች ይላሉ፣ አንዴ ወረደ ይላሉ። ቅማላም ቅምልምል። Thank you guys፣ በመሀል ያስፈልገኛል። በቸለታውን ጡቷን ተሰርታለች ብላ surgery ወስ አሁን ደግሞ ወረደ ይላሉ።
ለእኔ ሲሆን ነው surgery ለአንድ ቀን ቀጥ ቀጥ ይላል፣ በሶስተኛ ቀን ይወጣ። ቁጭ ስላልኩ ነው። ሰው ቆም እንደ ጦር ነው የሚዋጋው። ምንም ነገር ስትቀመጡ ይዘረገፋል። ጡት ይዘረገፋል፣ ቦርጭ ይዘረገፋል። አሁን ብቆም ማለት ነው ሆዴን አታዩትም። ቦርጭ የሚባል አይኖርም። ጡቴ ራሱ እንዲግትር ነው የሚለው። ስቀመጥ ግን ዝርግፍግፍ ነው የሚለው። ሁሉ ነገር አስተያየት ይሰጣሉ። Okay፣ ወደ ወሬ ስመለስ እና comment ላይ ሄድኩኝና ምን አልኩኝ? እኔ አቤልና ሌላ ሰው ስለገባ ምናምን ሳይሆን እኔ ገብቻለሁ። ከዛ I think ሩት ነሽ አይደል ሌላክሽልኝ፣ ለአንቺን ለምን አስገቡሽ እዚህ ውስጥ ነው ምናምን ብላ ምንድን ነው ብዬ ሳየው መጨረሻ አካባቢ ነው እንትን ያስገቡኝ ማለት ነው። ከዛ አየሁትና ልጁን አውቃለሁ ለምን እንደሚሰራ፣ attention ፍለጋ ነው ምናምን ለእይታው ብሎ ነው ቪዲዮ የሚሰራው፣ ለእይታ ብለህ ነው የምትሰራ ምናምን ብዬ ከልጁ ጋር ስለምግባባ comment ላይ ጽፋል። Confidence የለሽም ቀናሽ፣ በ AI ይቀናል እንዴ? በምድር የሚባል በ LI ይቀናል እንዴ? LI ማን ነበር ያለው? በ LI ይቀናል እንዴ? እንዴ ያልሆነ ነገር AI እኮ ማለት ያልሆነ ነገር ያልተፈጠረ ነገር እኮ ማለት ነው እኮ። ቢፈጠርስ እኔ ምን አገባኝ? እኔ ቤታ፣ እኔ እኮ ቤታ ነኝ። ከከፋኝ አባትን ቅር ካለኝ ወንድምህን መያዝ የምችል ሴት እኮ ነኝ። የምን አባህና ነው እኔ ለወንድ ብዬ እኔ ስለገባበት ነው። አንቺ ዝም አትይም ትያለሽ ወይስ ትቀጥያለሽ? እኔ ላቁመው ወይስ አንቺ ታወሪው? እና እኔ ስለገባውበት ነው comment ላይ ጻፍኩትኝ እንጂ እኔ ባልኖርበት ቦታም አልሰጥም። በነገራችን ላይ መድኃኔዓለምን ነው የምላችሁ። ብዙ ጊዜ ሰዎች ናቸው ለእኔ record የሚልኩልኝ፣ ሰዎች ናቸው ለእኔ record የሚልኩልኝ። ምንድን ከንፈርሽ ሁሉን ትጠይቂያለሽ? ምን አስጨነቀሽ ውዴ? ቆይ እኔ አሁን እኮ ግርም ምን አስጨነቀሽ? Like ምን አንቺ ላይ ለሚፈጠረው ነገር ጠይቂ። አንቺን መጥቼ ከንፈርሽን በጩቤ ስወጋልሽ ውይ ከንፈሬን ብለሽ ክሳሽኝ ወይ ግደይኝ። ከዛ በተረፈ እኔ ላይ ለማደርጋቸው ነገሮች አይመለከትሽም። ኑሮሽን ኑሪ። ፓንትሽ አልታጠበ፣ ልጆችሽ ምሳቃቸው አልተቋጠረ፣ ደብተራቸውን ይዘሽ አታስጠኚ። የባልሽ ካልሲ አልታጠበ፣ ኩሽናው እቃው ተከምሯል፣ አልጋሽ አልተነጠፈ፣ አሉባልታ ብቻ እድሜ ልክሽ ትመጫል። ከንፈርሽ ምን እንትን ምን አባሽ አገባሽ? ለአንድ ቀን ቱርክ ሄድኩና ደርሶ መልስ ተወጋግቼ መጣሁ። ምን አባሽ አገባሽ? ምን ይመለከትሻል? ምን ይመለከትሻል? ህይወትሽን ይለውጠዋል። ቀጣይ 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 ቶሎ አጠራ አጠራ አድርጌ ነው የምናገረው። የሰሞኑን እየተወጣሁባቸው ምን አገባቸው እኮ ክርስቶስን ፀጉርሽ ምንሽ ምንሽ ይሄ አለፈው 2025 እኮ በቃ ወጣ እኮ፣ ምን ቀረው? 2026 እኮ ልንገባ ነው። አሁን እናንተም እዛው ናችሁ። ኧረ ነቃ ነቃ ብሉ፣ እዛው ናችሁ። በቃ እዚህ ሀገር እኮ ሰው የፈለገውን በራሱ ቢያደርግ ማንም የሚጠይቀው ዞር ብሎ የሚያየው የለም። ክብር እኮ አይገባችሁም እኮ። እኔ even እንኳን ልብስ ስለብስ አይ ምናልባት ተከታታዮች አሉ፣ ክፍትፍት ያለ ብርቅጥቅጥ ያለ ነገር ባልለብስ መልካም ነው ብዬ ያንን እንኳን ሳስብ እንደ ፋራ ይቆጥሯቸዋል። እኔ መልበስ ያቃተኝ መሰላችሁ? እንደ በአሜሪካን ቡትቱ በሞላበት እርቃነ ስጋዬን እየወጣው መልበስ ያቃተኝ መሰላችሁ? Even እንኳን አጭር እንኳን ለመልበስ ማለት ነው። ምናልባት እንደዚህ እርቃኔን ሲያዩኝ ያከበሩኝ ይደብራቸዋል። ያንን በእናንተ በማክበር ነው። እሺ ውሃ ጠጪ አስታውሱኝ፣ በማክበር ነው። እናንተ ግን አይገባችሁም። አይ ደግሞ እንደዚህ መታችሁ comment ላይ የምጽፉልኝ በደንብ ቁራን ምናምን የምትፖስቱ ወይ ደግሞ በኦርቶዶክስ ሃይማኖት ደንበኛ የማርያምን ስዕል ምናምን የምትፖስቱ ወይ የቤተ ክርስቲያን ነገር ናችሁ። መታችሁ በስነ ስርዓት ሽፍን ያለ ልብስ ወግ ያለው ልብስ ለብሼ እንትን ስል ፋራ ለእናንተ እርድና ራቁት መሄድ ነው እንዴ? ራቁት ልብስማ ካስፈለገሽ አምጥቼ አሳይሻለሁ። ገላዬን ቂጤን ለቀቄ ምን የሚከብድ መሰለሽ እንዴ? እንኳን ለሞላ ልብስ እርቃነ ስጋ መውጣቱ ግን ክብር የሚባል ነገር አለ። በፊት okay በ20 ዓመቴ 19 ዓመቴ ምናምን እያለ ተበለቃቀጥኩኝ ራቁት የለበስኩ ምናምን የድሮ okay። አሁን ላይ ግን እድሜያችሁ የሚገድባችሁ ነገር አለ፣ አደባባይ ላይ የሚወጣ ነገር አለ፣ የሰው ነገር አለ ምናምን ብያ በማሰብ እንጂ እናቴ ትሙት በጡት ማስያዣ ጡቴን እዚህ ድረስ አምጥቼ አላቃተኝም አላቃተኝም። እርድና እንደዛ ከሆነ ለእናንተ እርድና እንደዛ ውሃውን መለስኩት። እርድና ለእናንተ ከሆነ ጡት ማስያዣ ለብሼ እንደዚህ አድርጌው መምጣት ይችላል። እንደዚህ አፍኜው አንስቼው ማለት ነው። አላቃተኝም። ለእናንተ እርድና እሱ መስሎ ከታያችሁ፣ ራቁት መሄድ ለእናንተ መስሎ ከታያችሁ እርድና ችግር የለውም። አሳያችኋለሁ። እንደዛ ራቁቴን እየወጣ ማለት ነው። የሰው ልጅ እንዴት ክብር አይገባውም? እንዴት ክብር አይገባችሁም? ለአይናችሁ እንኳን ደህና ነገር እስኪ እዩ። ራቁት ይቅር በሚል ወይ ጉድ! እሺ ወደ ቀጣይ ደግሞ ስንሄድ ወይዘሮ ፊንገርዬ በመሀል እኔ ቆንዶ በርበሬ ይመስል ጣል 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 ጣል፣ ስልኬ ሊዘጋ ነው። አቤት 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 አሉ ባልተኛ። ቆይ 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 ውዶቼ፣ ስልኬ ሊዘጋ ነው እንዴ! ሰገ በቃ ሁሉ ላይ አሁን ይሄ ልብስ ፋሽን ነው እንግዲህ። እንደውም የሆነ ሰው ለብሶታል አውልቂው ስትሉኝ ነበረ። እኔ ከ sister ኤ ላይ የወሰድኩት ሌላ ሰው ሲለብሰው በቃ style፣ እኔ ስለብሰው የ90ዎቹ አለባበስ ይሏቸዋል። ነጭ ቢለብሰው እንዴት እንደሚያደንቁ፣ ቂጣቸው ወጥሮ ነው ለነጭ የሚያደንቁት። እኔ እኮ እግዚአብሔር ውይ በስመ አብ አምላክ ከእነዚህ ሰዎች መቼ እንደምገላግለኝ። አንተም ጨከንክ ወይ እነሱ አይሄዱ ወይኔ አልሄድ። አንዴ ወደ ፊንገር እንሄድባታለን። እመብርሃን ነው ቤታ ጡት ባደረገኝ ወይ አንተ ደግሞ የወረደ ጡት አረገ አላረገም። ወርዶ ራሱ እኮ የምበልጣችሁስ ነገር ወርዶ ራሱ በልጣችኋለሁ። እናንተ በ edit አርጋችሁትኝ ተዉትና ጡታችሁን ስንት ነገር አለ እንዴ በ edit የምታደርጉትኝ። ለማያቅ ፋራ ሸውዷቸው። እኔ ሁሉ አናቃታለሁ የምታደርጉበትን app ሁሉ ሳይቀር ማለት ነው። እሺ ቁሚ። Okay ፊንገርዬ፣ መቼስ እኔን ካላነሳሽ እይታ የለሽም። ሰሞኑን እንደውም መኖርሽንም መቀመጥሽንም ረስቼሽ ነበር። ግን ምን ብላ ተናገረች? እሷ እኔን አለች የተጣላችኝ በዮኒ ነው የተጣላ ነው እና short memory ዎች ናችሁ ብላ ቁጭ። አንቺ አታፍሪም? ያንን ቪዲዮ አውጡልኝ። እኔ የተጣላችኝ ሰው አገኛለሁ ምሳ አበላለሁ ስል በእነሱ ቀንታ ነው ስለማገኛቸው ነው የተጣላችብኝ ያለችውን አምጡና ይሄንን ደግሞ ዮኒን ያለችውን አቀናብራችሁ ፖስቱልኝ። አንቺ ሴትዮ ግን መርዝ ነው እንዴ የምትበዩ? መርዝ ነው የምትበዩ? በልጅነትሽ በበሶ ለውሰው መርዝ አብልተውሻል እንዴ? ዛሬ ያልሽውን ነገ፣ ነገ ያልሽውን የማትረሻ። አሁን ባለፈው እኔ እና እሷ የተጣላንበት አለች። ምንም አላረኳትም። ምሳ ልበላ ከእነንትና ጋር ሲሄድኝ ቀንታ ከእነሱ ጋር ስለሆንኩኝ ቀንታ ተጣላችኝ አለች። አሁን ደግሞ መልሳ በዮኒ ነው ዮኒና ዮኒን ስለታረኩትኝ ብላ ቁጭ። ደግሞ ምንድን ነው? ጤነኛ ነሽ ግን? Wow ዲቦራ፣ ዲቦራዬ፣ አንቺ ነሽ ሶፋውን የገዛሽልኝ። ወይኔ አቤት አቤት! ይሄ ማህበረሰብ መጫወት። አሁን ቱቱዬ ለአንቺ ሶፋ ለቤትሽ ልታሟላ በቃ ይሄ ማህበረሰብ ተጫወችበት። ይሄ ማህበረሰብማ ምን ያውቃል? ለራሷ ቱቱዬ ተጠግታ አንቺ ጋር የምትኖር 24 hours አንቺ ቤት ጭራሽማ ቡርቴ ተረስታ ልጅሽን የምትይዘው በየሀገሩ ስትዞሪ እሷ ሆና መተሽ ወይኔ ቱቱዬ ገዛችልኝ። አዛ ምንድን ነው እንትን እያለሽ order ያደረግሽው ነው። እዛ እያለሽ እዛ ቱርክ ነው ምንድን ነው እያለሽ ልትቀዳደጂ ምናምንሽ ልትሰፋፊ ሄድሽ ሰዓት ቤትሽ order አድርገሽ መጥቶ ነው አውቀሽ ቱቱ እንትን እንዳለ። ቱቱ ለራሷ በርበሬና ሽሮዋን ልትሸጥ ምንድን ነው እንትን እየፈለገች ነው። ቤቲ ግርማ እንደውም ባለፈው አስተዋወቀችላት። በርበሬና ወጧን እንኳን በምን እንደሚሸጣጣቅ እንኳን ላንቺ ሶፋ አሟልታ ልትገዛ አልቀረባትም። መጀመሪያ እኔ ክርስቶስን ነው የምላችሁ። እኔ አልቀናም። እኔ ቅናት ምን እንደሆነ አታውቁም። እግዚአብሔር ሁሉን ነገር አሟልቶ ሰጥቶኛል። አንድ ሰው ነው ያልከው፣ ግን እግዚአብሔር ሙሉ ነገር አሟልቶ ሰጥቶኛል። ምንም የሚያስቀና የለም። ግን ውሸት አልወድም። በቃ ማስመሰል አልወድም። እኔ ማስመሰል አልወድም። ወይኔ ጊዜ ውሸት። የራሷ ቤት ተቀምጣ አይተናት የማናቅ ሴትዮ። ለማንኛውም ለእኔ መከርሽኝ ምክር ውለጂ ምናምን መውለዳችን ያልሽኝ ቱቱ መቼ ነው የምትወልደው? እሱን አጣሩ። ያንቺን ልጅ ከመያዝ ወጥታ መቼ ነው ቱቱዬ ልጅ የምትወልደው? እኔስ ተራ ሰው ነኝ። እኔ አታውቂኝም። Social media ላይ ነው የምታውቂኝ። ባይሆን ግን ቱቱዬ ምከሪያት ልጅ እንድትወልድ፣ የአንቺ ቤት ከዳሚ ከምትሆን ልጅሽን ከምትጠብቅ ልጅ ውለጂ በያት። መጀመሪያ የሚጀምረው ንጽህና ምንም ከሚጀምረው ከቤት ነው። ቱቱዬ ወልዳ ልጅ ሹሩሩ እንዲህ ኬት ነው የመጣው? ልጅ ወልዳ ሹሩሩ ስትል አሳይ። እሺ፣ ከዛ ስለ እኔ መውለድ እናወራበታል። እና በተረፈ ይህ ማህበረሰብ ተጫወችበት አንቺ። እኔ ግን ቤታ ነኝ። ዛሬ ያልሽውን ነገ ማደግሚ፣ ነገ ያልሽውን ዛሬ ማደግሚ። እኔ እና አንቺ የተጣላ ነው ጠንቅቀሽ ጠንቅቀሽ ታውቂያለሽ። ምንም ለዛ ነው ህዝቡም የተነሳብሽ። ሸም ላይም አሁንም ሰው የሚናገራል። ለምንድን ነው አልደረስኩባችሁም፣ አልደረስኩባችሁም ስለምትደርሱብኝ ነው። እንደዚሁ ከየት ነው የምታመጡትኝ አዳዲስ gift? ያለችውን ታስታውሳላችሁ አይደለ? የተጣላ ነው እኔ እና እሷ በእንትና ነው አለች፣ በዛችኛዋ ማለት ነው። በ order ነው የተጣላ ነው። እሷን ምሳ ልበላ እሷን ላገኝ ስል ምሳ በልቼ ስመለስ ማታ ላይ ስትሰድበኝ አደረች ብላ ዋሸች። ዛሬ ደግሞ መታ ከዮኒ ጋር ስለተታረቀን ነው እናንተ short የሚመሮች እኔን የተጣላችኝ አይደለም። እኔና ዮኒ አሁንም አልታረቅንም። ግን ወንድሙ ሲሞት ግን ማና አንቺም ነገ አንቺ ልጋጋም ነገ ቤተሰብሽ ቢሞት ማለት ነው አይዞሽ እንኳን ባልልሽ አፌን አልከፍትም። መጥቼ ዝም ብዬ ባላይ አልፈዋለሁ። መጥቼ ግን ደግ ልል እንኳን ሞተ በቤትሽ ሀዘን ይግባ ምን ይግባ አልልም። አንቺ የዘራሹን ነው የምታጭጁ። ሲጀመር ቅንቅና እኔ እኮ የድሮ ቪዲዮ መስሎኛል እኮ ቪዲዮዋ። ለምን ልብሷ አንድ አይነት ነው መሲ፣ ልብሷ አንድ አይነት ነው። የሆነ ያንን ሎሚ color ጃኬት አታወልቅም። እኔ ደግሞ እከራከራለሁ። አረ ይሄ የቆየ ቪዲዮ ነው፣ የቆየ ቪዲዮ ነው ብዬ እከራከራለሁ። ሲልኩልኝ ማለት ነው። ይሄ የቆየ ቪዲዮ ነው፣ አሁን አይደለም እላለሁ። ለካ የትናንትና ነው። ኧረ ያንን ጃኬት ቀይሬ ወደዛ ቡቱቱ እመቤቴን ያንን ልብስ ስንት የለበሰችው አንዴ ከስር ቤት ስትወጣ አንዴ ከምን እንዴ ቀይሪው በቃ